ከላይ በአሸባሪው ሸኔ ቡድን ምክንያት ከታች ማንነታቸው የማይታወቅ የጥፋት ኃይሎችና በሌላኛው አማራጭ መንገድ ደግሞ የመዋቅር ጥያቄ በሚያነሱ ቡድኖች ምክንያት ደሴት ላይ ያለ ህዝብ መውጫና መግቢያ መንገዱ ተዘግቶበት ከፍ ሲልም የጥፋት ኃይል ሀብት ንብረቱን እያወደመና እየዘረፈው የሚገኘው የአማሮና ቡርጂ ህዝብ በተደራራቢ ፈተና ሰለባ እየሆነ መጥቷል።
በአማሮ በኩልም በቡርጂ በኩልም በሰገን በኩልም ያለው ችግር በጣም የመንገድ ችግር አለን። አሁን እዛ ላይ እቺ መንገድ ድሮ አገር ማረምም ሞያሌም የሚካሄድ የነበረው አሁን እዛ ላይ ደግሞ በዛ መሄድ ቀረ።
ተደራራቢና ተደጋጋሚ በሆኑ ችግሮች አርሶ አደሩ በነጻነት ከማሳው ለመዋል፣ ነጋዴው ከገበያ ከርሞ፣ ተማሪውም ፊደል ቆጥሮ ለመመለስ አልቻለም። ከአዋሳኝ ከተሞችና ወረዳዎች ጋር መገናኘትም በሕይወት ላይ መወሰንን ግድ ይላል። አሁን ሁለቱ ህዝቦች ወደ ሌላ አካባቢ ለመሄድ ቀርቶ እርስ በርስ እንኳን የሚገናኙበት እድል ጠቧል።
ያለነው መንገድ አንድ ነው። በተለይ ከዚህ ከቀደም ሲል የነበረው ከቡርጂ ዲላ፣ ከቡርጂ አማሮ ዲላ ሆኖ ሲሰራ የነበረው መንገድ ተዘግተዋል። Already በጸጥታ ምክንያት የተነሳ ሸኔ ኦነግ የተባለ ድርጅት ነው ያለው ተብሎ በመንገድ ላይ ሰውን በአማሮ መንገድ ላይ በመግደላቸው ያኛው ተዘጋ። ሁለተኛው ከዚህ አገር ማረም ሆኖ ወይም አሁን በአዲሱ አጠራር ቡሌ ሆራ ነው የሚባለው፣ በቡሌ ሆራ አድርጎ ወደ ዲላ የሚወስደው መንገድም ከቅርብ ጊዜ ጀምሮ ተዘግተዋል። Already ይሄ እየሆነ ያለው ከዚህ ከጸጥታ ችግር አንጻር ነው።
መውጫ የለንም፣ መግቢያ የለንም። ቂል ውስጥ የገባ አይጥ ሆነን ቀረን። ትንሹም ትልቁም የምትወልደውም የማትወልደውም ቂል ውስጥ የገባ አይጥ። ለምን አሁን በአርባ ምንጭ ከዚህ ወስዶ ኮንሶ ይወስዱ ነበረ። በኮንሶም አሁን ያያችሁ በሰገን እያስፈራ ነው። ልጆቻችሁ እምቡጥ እምቡጥ ገና ትውልድ ገና አገር የሚያሻሽል ወልዶ አገሩን የሚያበቃ የሚያሳድር ልጆች አለቁ።
ፋና ቴሌቪዥን በአንድ ወር ውስጥ ማንነታቸው ባልታወቁ ኃይላት 20 ሰዎች የተገደሉበትን መንገድ አቋርጦ ከሶያማ ከተማ ቢደርስም ወደ አማሮ አቅንቶ የህዝቡን ድምፅ ለመስማት በወቅቱ የጸጥታው ችግር ተባብሶ ስለነበር መድረስ አልቻለም። ያነጋገርናቸው የቡርጂ ነዋሪዎች አንዱ የችግሩ ማሳያ መሆኑን አንስተውልናል። በመስመሩ የመንግስት ሰራተኞችና አመራሮች ለመንቀሳቀስ ፈተናም እንደሆነባቸው ተመላክቷል።
ከቡርጂ አማሮ መውስድ መኪና አለ። ከአማሮ ጋር ተያይዞ አሁን እዚህ ሸኔዎች በጣም እያደረጉ ያሉት ነገር በጣም አሳሳቢ ነው። በጣም አሳሳቢ ከመሆኑ ጋር ተያይዞ ትልቅ የጸጥታ ችግር ነው ያለው። ህዝቡ በነጻነት ወጥቶ አይገባም። በነጻነት መንቀሳቀስ አልቻለም። ስጋት ነው ሁሌ በቃ መንገድ ላይ የሚወጣ ሰው በሰላም መቼ ይገባል የሚለው ነገር እንደ ትልቅ ነገር ነው አሁን እየተቆጠረ ያለው።
በዚህ circle ውስጥ እንግዲህ ችግር ውስጥ በዚህ በኩል ሸኔ ኦነግ አለ፣ በዛ በኩል ይሄ ችግር አለ። በዚህ ቅድም የመጣችሁበት መንገድ ከኮንሶ እስከ ቡርጂ ያለው መንገድ ላይ ደግሞ መንገድ ላይ የወጡ ማንነታቸው የማይታወቁ ሰዎች ሞተር ላይ የሚሄዱ ወጣቶችን፣ አርሶ አደሮችን በየመሬቱ ይገላሉ። እስካሁን 20 የሚጠጋ ሰው ሞቷል እዛ መንገድ ላይ። ገዳዮቹ እነማን እንደሆኑ እስካሁን ማወቅ አልቻልንም፣ ልንደርስበት አልቻልንም።
የዚህ ሁሉ ድምር ውጤት ከእጅ ወደ አፍ የሆነበትን የማህበረሰብ ክፍል ከፍተኛ ኢኮኖሚያዊ ጉዳት እንዲደርስበት አድርጎታል። የልዩ ወረዳው አስተዳደር በሁሉም አቅጣጫዎች ያለውን ችግር በውይይት ለመፍታት ጥረት ብናደርግም ከአቅማችን በላይ ሆኗል ብሏል።
በእኛ በኩል መስራት የምንችለው በተለይ በዚህ በሰገን በረሃ በኩል ያለውን ከቦረና ከኮንሶ ጋር አማሩንም ጨምሮ የሀገር ሽማግሌዎችንም እዛ አካባቢ ምንድን ነው እየተፈጠረ ያለው፣ ማን ነው የሚለውን አካባቢ ላይ ያለውንም ሰው እያሰባሰብን መስራት የሚገባን እየሰራን ያለ ነው። ቅድም እንዳልኩ የህግ እርምጃ ለመውሰድ ምርመራው እየተጠናከረ እንዲሄድ፣ በደራሼ ኮንሶ አካባቢ ያለው ችግር ደግሞ ወደ እኛም አልፎ እንዳይመጣ ከህዝቡ ጋር አሁንም ውይይት ያደረግን ያለ ነው። ህዝቡ በራሱ ችግር እንዲፈታ፣ ህዝቡ በራሱ ቁጭ ብሎ ተነጋግሮ ችግር ካልፈታ እንግዲህ ሌላ አካል መጥቶ የሚፈታ ሁኔታ አይኖርም። ይሄ ችግር በዚህ መንገድ ቢሆን ከሱሮ በርጉዳ ከምዕራብ ጉጂ ዞን ሱሮ በርጉዳ አመራሮች ጋርም በስልክም በአካልም እንግዲህ በየጊዜ እየተገናኘን እየተወያየን ያለ ነው smooth በሆነ መንገድ ለመፍታት። ይሄንንም እየሰራን ግን ቀጣይ ከኛ አቅም በላይ የሚሆን ከሆነ የክልል የፌዴራል መንግስት እጅግ በጣም ብርቱ ድጋፍ ያስፈልገናል።
የደቡብ ክልል ሰላምና ጸጥታ ቢሮ በአካባቢው ያለውን ችግር ለመፍታት ከ2 ዓመት በፊት የተደራጀ ጥናት ተዘጋጅቶ ወደ ተግባር ቢገባም በሀገራዊ ሕልውና ዘመቻው ምክንያት ትኩረቱ ወደዛ ሊዞር እንደቻለ ገልጿል። የጥፋት ኃይሎችም ዳግም የተደራጁ በመሆኑ አሁን ላይ ከሚመለከታቸው አካላት ጋር በመሆን እርምጃ መውሰድ ተጀምሯል ብሏል።
የሸኔን እንቅስቃሴ መልክ የሚያስይዝ የተደራጀ ስራ ተጀምሯል። የኦፕሬሽን ስራ ተጀምሯል። የኦፕሬሽን ስራው የራሱ የሆነ በርካታ ተጽዕኖዎች ነበሩበት።
የአካባቢው ማህበረሰቡ ጋር ምክክር ማድረግ ነበረብን። በሁለቱም ክልል ውስጥ የሚኖሩ ህዝቦች ጋር ህዝቦቹ ግልጽ የሆነ አቋም ይዞ ይሄ ኃይል ከህዝብ ውስጥ ተነቅሎ መውጣት አለበት የሚል consensus ላይ ማድረስ ስለነበረብን ሁለቱም ክልሎች የጋራ እቅድ አዘጋጅቶ ስራ ሲሰሩ ቆይቷል። የጋራ አቋም ይዘዋል። አሁንም እየተሰራ ነው ያለው። አሁን በተጨባጭ ባለንበት ወቅት ላይ በተደራጀ መንገድ የእርምጃ መውሰድ ተጀምሯል። ህዝቦቹ አጋልጦ መስጠት ጀምረዋል። የጸጥታ ተቋሙ የሁለት ክልል ልዩ ኃይሎች፣ ፌዴራል ፖሊስ፣ የመከላከያ ኃይል ተቀናጅቶ የኦፕሬሽን ስራ ጀምሯል። መልክ እየያዘ ነው ያለው። ግን ህዝቡ በሚፈልገው ፍጥነትና በሚፈለገው ወቅት ህዝቡ ካለበት አጠቃላይ ጫናና እንግልት አኳያ ፈጣን ምላሽ መስጠት አልቻልንም። ይሄ ህዝብ ውስጥ ቅሬታ አለ። ይህም በተደራጀ መንገድ መፍታት አለብን የሚል እምነት አለ።
ጥያቄው እርምጃ መውሰዱ ተጠናቆ መንገዶች መች ይከፈታሉ የሚለው ነው።
መንገዱ የሚከፈተው በሁለቱ የክልል መንግስታት አቋምና አሁን የተጀመረው ጠላት ላይ የተጀመረውን እርምጃ እንደ ፌዴራል የፌዴራል ተቋማት ማገዝ ጀምረዋል። በተደራጀ መንገድ አቋም ይዞ ካገዙን መንገዱ ይከፈታል። So የህዝቦችን ደግሞ መስተጋብር ማጠናከር አለብን።
በአማሮ ልዩ ወረዳ በኩል ወደ ሐዋሳና ቡሌ ሆራ የሚወስደው መንገድ መከፈት ለቀጠናው ወሳኝ የሚባል ነው። በዛ የሚሰጠው መፍትሄ ከቡርጂ ወደ ኮንሶ በሚወስደው መንገድ ያለውን ችግርም ተያይዞ መፍትሄ እንዲያገኝ ከማድረግ ባለፈ መስመሩ ላይ ያለው ተደጋጋሚ ችግር በዘላቂነት ለመፍታት ወደ እርምጃ መገባቱ ተመላክቷል።
እንደዚሁ በክልሉ ልዩ ኃይል ኦፕሬሽን የተጀመረ አለ። በተደራጀ መንገድ መልክ የምናስይዝ ነው የሚሆነው። እዛ ቀጠና ላይ እነዚህ ስራዎችን ከሰራን እነዚህ ሶስቱ መዋቅሮች ጋር መልክ የሚይዝ ነው የሚሆነው እና እንደ ክልል መንግስት በጋራም ሁለቱ የክልል መንግስታት የፌዴራል ተቋማትም በተደራጀ መንገድ አግዞን ቀጣይ በሚኖሩን ጊዜያት የ3 ወራት እቅድ ውስጥ ማካተን እየሰራን ስለሆነ መልክ የሚይዝ ይሆናል የሚል እምነት አለን። ይሄን ሳንፈታ የትም የምንሄደው ጉዳይ ስላልሆነ በአግባቡ የምናይ ነው የሚሆነው።